ዛሬ በጣም ደስ ብሎኛል። እንግዲህ የሰው ደስታ የሚያስደስታችሁ ቪዲዮውን like እያረጋችሁ እስከ መጨረሻ አድምጡ፣ ትጠቀሙበታላችሁ። በተለይ ትልቅ የምስራች ነው። የማዳም ቅመሞች በቻላችሁት በፈለጋችሁት የብር መጠን ቤት ቦታ መግዛት ትችላላችሁ አሁን ላይ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁኝ። ዛሬ እንግዲህ እስኪ ወጣ ብዬ አንዳንድ አክባር ልንገራችሁ ብዬ ነው። በእርግጥ የወጣሁት ቤት ልፈልግ ነው። ቤት የምፈልገውም አንድ እህቴ እኛ አካባቢ ቤት ገዝታ ነበረ ከአመት በፊት እና አሁን ላይ ያንን ቤት ለማሰራት ለጊዜው ለ2 ወር የሚሆን የቤት ኪራይ የምቀመጥበት ፈልጊልኝ ብላኝ ቤት ልፈልግ ነው የወጣሁትና በዚሁ አጋጣሚ ለምን ለእናንተ አልነግራችሁም ያለውን አክባር ብዬ ነው። በነገራችን ላይ ቤት ኪራይ የማይታሰብ ነው። ቤት ኪራይ ከ10,000 ብር በታች ቤት የለም። በቃ ምርጥ ቅንጡ ቤት አንድ ግቢ ካላችሁ ከ10,000 በታች የለም። እዚህ አካባቢ እኔ ያለሁበት አካባቢ ወይም ይሄ የምታዩት አካባቢ ማለት ነውና ትንሽ ውድ ነው። ሆኖም ሳለ ግን አሁን ላይ ቤት በጣም ረክሷል። እኛ ጋር ቤትም ቦታም የሚገዛ ማለት ነው። የሚገዛ ቦታ በጣም ረክሷል። እኛ ጋር ብቻ ይሁን ሁሉም ቦታ ይሁን ባላውቅም ቤትና ባዶ ቤት ያለቀለት ቤትና ባዶ መሬት ጥንብ እርኩሱን ነው የበላው። ለምን እንደረከሰ አላውቅም። በዚህ አጋጣሚ ብር ያላችሁ ሰዎች፣ አቅማችሁ የቻለ ሰዎች፣ እንደው አቅማችሁ እንኳን ባይችል ለሁለት ለሶስት ሆናችሁ አሪፍ የሚባል ቤት መግዛት ትችላላችሁ። በኋላ አትርፋችሁ ልትሸጡትም ቢሆን ማለት ነው። ቦታ መግዛት ትችላላችሁ። በ800,000 ብር፣ በ1 ሚሊዮን ምን የመሰለ መሀል ከተማ ላይ መግዛት ይቻላል። በዚህ ሰዓት ላይ ማለት ነው። በጣም ነው የረከሰው። 3 ወር 4 ወር ነው ቤት ጥንብርኩሱን ከበላ ማለት ነው። ጠያቂ ሁላ የለውም። እኛ ጋር ቡታጅራ ላይ በዚህ ሰዓት ቤት ጠያቂ የለውም። ለምን እንደሆነ አላውቅም። እንግዲህ ቦታው ይሄ ነው። ልጅቷ የገዛችው ቦታ ከ1 ዓመት በላይ ነው ከተገዛ። አሁን ላይ ግን ግንባታ ልጀምርበት ስለሆነ እራሷ መምጣት አለባት ሁሉም ነገር ለማድረግ ማለት ነው። ልጅቷ የኮምቦልቻ ልጅ ናት በነገራችን ላይ። አልሐምዱሊላ። እንግዲህ የአረብ ሀገር የማዳም እህቶቼ፣ የማዳም ቅመሞች ቡታጅራ ላይ ሰፍረዋል አልኳችሁ፣ ሰፍረዋል። በሚገርመው ነገር እኛ ቡታጅራ ላይ ወይም ደግሞ ዋልታ የሚባል አካባቢ ከ180 ፐርሰንቱ የወሎ፣ የደሴ፣ የሀይቅ፣ ኮምቦልቻ ምናምን ናቸው አብዛኞቻቸው። እነዚህ የሚያማምሩ አዳማዎች ሰፍረውበት የሚኖሩት እነሱ ናቸውና በዚህ አጋጣሚ ሀገራችን የሰላም የፍቅር ሀገር ስለሆነች ሁሌም ኩራት ይሰማኛል። ወላሂ ከዛ ሀገር መጥተው እኛ ሀገር ምን የመሰለ ቪላ ሰርተው ገንብተው ነው የሚኖሩትና ደግሞ ፍቅራቸው፣ የሰው ያላቸው አክብሮት በጣም ነው ደስ የሚለው። እና በተለይ ኮምቦልቻዎች ቡታጅራ ላይ በጣም ሞልተዋል። እና አሁን ይቺ ልጅ ራሱ የኮምቦልቻ ልጅ ናት። እንግዲህ እዚህ ልትኖር ወስናለች ማለት ነው። ሀገር ልትገባ ነው። ቤት ግን አላገኘሁላትም። በሚገርማችሁ ነገር ያው ትንሽዬ ቤት ነበር ያለችኝ እሷ፣ አንድ class የምታርፍበት ነበር ያለችኝ። ሙሉ ግቢ ሁለት አግኝቼላት ነበረ። አንዱ 12,000 ብር ተባልኩኝ፣ አንዱ ደግሞ 10,000 ተባልኩኝ። Class አንድ class ግን የለም አልኳቸው። በቃ ቤት ኪራይ ይናፍቃችኋል፣ እኛ ሀገር የለም ወላሂ። እና ውድ ጓደኞቼ ብራችሁን የትም ከምትበትኑ፣ ለማንም ለሀብታም ስጦታ ገለመኔ ምናምን እያላችሁ ብራችሁን ከምትሰጡ አሁን ላይ ቤትም ሆነ መሬት ጥንብርኩሱን ስለበላ ከቻላችሁ ለብቻችሁ፣ ካልቻላችሁ ደግሞ ለሁለትም ለሶስትም እየተቀናጃችሁ ቦታ ያዙ። ባላችሁበት በሚመቻችሁ እናንተ መኖሪያ ይሆነኛል ብላችሁ በምታስቡት ቦታ ቤት አስገዙ፣ መሬት አስገዙ እላችኋለሁኝ። አሁን ላይ ያላችሁ እድል አሁን ነው። ወላሂ ብዙ እህቶቼ አሁን ነው ቤት መግዛት ያለባችሁ። በጣም ነው የረከሰው። እኛ ጋር ብቻ ይሁን ሌላም ቦታ ይሁን አላቅም። እንዲያውም ደግሞ እንግዲህ ቤት ደግሞ እኔ የገዛሁላችሁ ሰዎች አላችሁ፣ ባዶ ቦታ እንደዚህ 20 ቆርቆሮ 30 ቆርቆሮ ያረፈበትና እናንተ ደግሞ መሸጥ ከፈለጋችሁ ትንሽ ቆዩ። በነገራችን ላይ አሁን ለሚሸጥ ሰው አይሆንም፣ ለሚገዛ ሰው ግን በጣም ርካሽ ነው ቤት ማለት ነውና መግዛት ትችላላችሁ። በዚህ አጋጣሚ ብራችሁን ያዙ፣ ብራችሁን አስቀምጡ፣ የሆነበት ጥሩ ነገር ለመስራት ሞክሩ። ውድ እህቶቼ እኔ ወላሂ ነው የምላችሁ እንደው ለጠላቴ ለእኔ ሊገለኝ እንኳን ለሚመኝልኝ ጠላቴ የቤት ክራይ ወላሂ አልመኝለትም። የቤት ክራይ ወይኔ እንዴት! በተለይ ልጅ ላለበት ሰው ለባለትዳር ሰው ቤት ክራይ አትመኙት። ወላሂ ቤት ክራይ የሰው ቤት ብሎኬት ምናምን ከሚሆን ማለት ነው የራሳችሁ ቤት ቦታ ኑሯችሁ ለምን ሸራ ወጥራችሁ አትኖሩም? አሁን እኔ የምመክራችሁ እንደዚህ ያማረ ቤት እንደዚህ የዘነጠ ቤት በብሎኬት ምናምን አሰሩ እያልኳችሁ አይደለም። ባላችሁበት አካባቢ ለምን ገጠር አይሆንም? ለምን ጫካ ውስጥ አይሆንም? መሬቱን ብቻ ግዙት። ይሄ ገጠር ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚባል ነገር የለም። በዚህ ሰዓት ቦታ ካገኛችሁ የትም ቦታ ግዙት። ቦታ ካገኛችሁ የትም ቦታ መግዛት ነው። ጫካ ምናምን የሚባል ነገር የለም። ይሄ የምታዩት ይሄ ብሎኬት ምን የመሳሰለ ቤት ያረፈበት ሰፈር ወላሂ ነው የምላችሁ። የዛሬ 3 ዓመት እኔ እዚህ ሰፈር ስገባ ከናስር ጋር ተጋብተን እኔ እዚህ ሰፈር ለክራይ ስገባ ይሄ ሁሉ የጅብ መናኸሪያ ነበረ። ይሄ ሁሉ ማለት ነው በሊዝ ተሸንሽኖ ነው እንደዚህ ምን የመሳሰለ ቤት የቆመበት። እና እናንተ ቦታ ስትገዙ አታማርጡ። ይሄ ገጠር ነው፣ ይሄ ጫካ ነው፣ ይሄ ድንጋይ ነው፣ ይሄ ምናምን አትበሉ። በቃ መሬት ብቻ ይሁን ገዝታችሁ አስቀምጡት። ከመጣችሁ በኋላ ወይ 5,000 ወይ 10,000 ከፍላችሁ ነው ያንን ቦታ መኪና አስገብታችሁ የምታስተካክሉት። ጫካም ከሆነ የምታስመነጥሩት፣ ዳገትም ከሆነ level ያደርገዋል መኪና እራሱ ማለት ነውና ቦታን ለመግዛት ስታስቡ ገጠር ነው ከተማ ነው አትበሉ። አሁን ላይ ገጠር ነው ከተማ እየሆነ ያለው። አንድ ቦታ ላይ ውሃ ካለ መብራት ካለ እንደፈለጋችሁ መብራት የምትጠቀሙ ፍሪጅ፣ ስቶቭ፣ ኤሌክትሪክ ምጣድ የሚያንቀሳቅስ ነገር ከሆነ አስፈላጊ ሶስት ነገሮች ናቸው። ውሃ፣ መብራት፣ ሌላ ምንድን ነው? ውሃ፣ መብራት፣ መንገድ ናቸው። ሶስት ነገሮች ናቸው አስፈላጊ። ይሄ ሶስት ነገሮች ካላቸው የትም ቦታ የትም ቦታ ይሁን ቦታ ገዝታችሁ ቤት አሰሩ እህቶቼ። አሁን ላይ አይደለም እናንተ የምታውቁት፣ ሀገር ስትገቡ ጉልበታችሁ ሲደግም አንድ ሁለት ብላችሁ ስትወልዱ ወይኔ የዛኔ ብሬ በቆጠብኩ ኖሮ ትላላችሁ። እርግጠኛ ነኝ፣ እመኑኝ ማለት ነውና ባላችሁበት ሆናችሁ ምንም ይሁን ምንም ብራችሁ መሬት ላይ አሳርፉት። አሁን ላይ አይደለም ህጋዊ አይደለም ህገወጥ፣ ህጋዊ ቦታ ጥንብርኩሱን በልቷል። ወላሂ 1,200,000 ብር ያለው ሰው ምርጥ ካርታ፣ site plan፣ ሁሉ ነገር ያለቀለት ቤት መግዛት ይችላል። በዚህ ሰዓት አሁን ባለንበት ሰዓት በተለይ እኛ ጋር ቤት ረክሷል፣ ሌላ ቦታ ባላቅም ማለት ነውና ብራችሁን የትም አትበትኑ። እናንተ ስጦታ ሰጥታችሁ እናንተ የሆነ ነገር አድርጋችሁ መልሳችሁ እየተሰደባችሁ ነው፣ ምስጋና እንኳን የሌለበት ማለት ነው። ስለዚህ የሚጠቅማችሁን እወቁ፣ የሚበጃችሁን እወቁ። ነገ መታችሁ ማረፊያችሁ የት እንደሆነ አስተውሉ ውድ እህቶቼና ቤት ረክሷል። በዚህ አጋጣሚ አያችሁት ምን እንደሚመስል። ይሄ ቦታ ይሄ ቤት ያረፈበት ሰፈር ጫካ ነበር፣ የጅብ መናኸሪያ ነበረ። ተመንጥሮ ነው ይሄን የመሰለ ቤት የቆመበትና በዚህ አጋጣሚ ቡታጅራ አላቅም ወላሂ ሌላ ሌላ ሀገር እየሆነች ነው፣ አዲስ አበባ እየሆነች ነው። በጣም የሚገነቡ ቤቶች ታዩና ደግሞ እኮ ብታዩ እኔ ወጣ ካልኩኝ የማያውቀኝ ሰው የለም። አሁን ይሄ ቪዲዮ ስቀርጸው ወፈርሽ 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 ሲሉ ነበረ። እንግዲህ ውፍረቴ ለእኔ ትንሽ ትንሽ ነው የታየኝ፣ ለእናንተ ከታያቸው አላቅም። Anyways የዛሬ ውሎ ይህን ይመስል ነበረ።